ሰላም ጤና ይስጥልኝ። እኒህ ችግሮች ያሉባቸው እህቶች ወይም ሴቶች Depo Provera or ደግሞ injectable contraceptive ወይም ደግሞ በየ3 ወሩ የሚወሰደውን የቤተሰብ እቅድ ባይወስዱ ይመከራል። ምክንያቱም ሌሎች ችግሮች ሊያመጣ ስለሚችል። የመጀመሪያው ምክንያቱ ያልታወቀ፣ ምንነቱ ያልታወቀ የማህፀን ደም መፍሰስ or ደግሞ unexplained vaginal bleeding ካለ፣ ምክንያቱ እስከሚታወቅ ድረስ፣ በምን ምክንያት ነው ይሄ ደም መፍሰስ ያጋጠመው የሚለውን እስከምናውቅ ድረስ Depo Provera ን ባይወስዱ ይመከራል። ሁለተኛው active liver disease or ደግሞ የጉበት በሽታ ካለ፣ ምክንያቱም ይሄ መድኃኒቱ ጉበትን አልፎ ስለሆነ ስራ ሊሰራልን የሚችለው፣ በዚህ ምክንያት ሌሎች ችግሮች ሊያመጣብን ስለሚችል እንደዚህ አይነት ነገር የሚያጋጥ ያለባቸው እህቶች ካሉ Depo ን or ደግሞ መርፌውን ባይጠቀሙ ይመከራል። የጡት ካንሰር የሚመስል ነገር or ደግሞ ለጡት ካንሰር አጋላጭ ነገሮች ካሉ፣ እነኚህ ምክንያቶች ካሉ አሁንም ይህን Depo Provera ን or ደግሞ ለ3 ወር የሚወሰደውን የቤተሰብ እቅድ አለመውሰድ ይመከራል። ከዚህ በፊት የልብ ችግር አጋጥሞ ከነበረ፣ ስትሮክ አጋጥሞ ከነበረ፣ እንዲሁም ደግሞ blood clot or ደግሞ DVT የደም መርጋት ያለባት እህት ከነበረች ወይም ደግሞ አሁን ያለባት እህት ከሆነች በ3 ወር የሚወሰደውን የቤተሰብ እቅድ ወይም መርፌውን አለመጠቀም ይመከራል። ምክንያቱም ሊያባብስና ለጤናዋ አስጊ ሁኔታዎችን ሊፈጥር ስለሚችል ማለት ነው። አንዳንድ እህቶች ለዚህ ለ Depo Provera አለርጂ ሊፈጥሩ ይችላሉ። Hypersensitive የሆኑ እናቶች ሊኖሩ ይችላሉ እና እነኚህ እናቶች ለ Depo Provera አለርጂ የሆኑ ወይም ደግሞ ለ3 ወር መርፌው አለርጂ የሆኑ እናቶች አሁንም Depo Provera ን ባይጠቀሙ ይሻላል። እንደዚህ አይነት የጤና መረጃዎች እንዲደርሷችሁ ቤቱን follow ማድረጋችሁን አትርሱ። እንዲሁም ቪዲዮ ለብዙ ሰዎች እንዲደርስ share፣ copy link እና favorite ማብራታችሁን አትርሱ።